በማህበራዊ ሚዲያ በፊት ገጾቻቸው ምን ምን ጉዳዮችን አስነበቡ የሚለውን ላሉ ኡታላ ሊነግረን እዚህ ይገኛል። ጤና ይስጥልን ላሉ።
ላሉ እንዴት ነው?
ጤና ይስጥልኝ፣ እንደምን አደራችሁ።
ይመስገን።
ደህና ይመስገን። ከዓርብ ጀምሮ እንግዲህ ማህበራዊ ትስስር ገጽ ላይ ያው መቼም ያላየነው የለም። ምን ጉዳዮችን ቀልብ ሳበ?
ከሀገር ውስጥ ከስፖርት ነው። የኢትዮጵያ ብሔራዊ ቡድን አባል እንደውም የኢትዮጵያ ቡና ስፖርት ክለብ አባል የነበረው አቡበከር ናስር ከወራት በፊት ወደ ደቡብ አፍሪካ ሄዶ የ professionalism ሕይወቱን ለማጠናከር ከስምምነት ላይ መድረሱ ይታወሳል። የዘንድሮ የኢትዮጵያ ወንዶች ፕሪሚየር ሊግ ያው እየተጠናቀቀ ነው። ያን ተከትሎ በትላንትናው ዕለት ሰሞኑንም ቡና ከተለያዩ ክለቦች በነበራቸው ውድድሮች ላይ የሽኝት ፕሮግራም ሲደረግለት ነበርና ትላንት የኢትዮጵያ ቡና ስፖርት ክለብ ካምፕ በሚገኝበት ለቡ ጀሞ አካባቢ ይገኛልና ስቴዲየም መስራት ተብሎ የተሰጣቸው ነው። የኢትዮጵያ ቡና ስፖርት ክለብ ደጋፊዎች፣ አመራሮች እንዲሁም የሌሎች ስፖርት ክለቦች ደጋፊዎች በተገኙበት ለዚህ ተጫዋች፣ ለዚህ ለኢትዮጵያ ብሔራዊ ቡድን የቁርጥ ቀን ልጅ፣ ባለፈው የኢትዮጵያ ብሔራዊ ቡድን ግብፅን ስታሸንፍ ወሳኝ ሚና ለተጫወተው ወደ ደቡብ አፍሪካ ሲሄድ ይቅና፣ መንገዱ ጨርቅ ያድርግልህ፣ የ professionalism ህይወትህም ይሳካልህ በሚል ክለቡም አመራሮቹም ደጋፊዎቹም በክብር ሸኝተውታል። አሁን የምታዩት ምስል በኢትዮጵያ ቡና ስፖርት ደጋፊዎች መካከል የቅዱስ ጊዮርጊስ ደጋፊ ነው የሚገኘው።
ኦ ደስ ይላል።
አቡበከር ናስር አሁን ኢትዮጵያን በመወከል ነው ደቡብ አፍሪካ ማሜሎዲ ሰንዳውንስ ሄዶ የሚጫወተው በውጭ ሀገር ያገኘው እድል መሰረት። የዚህ ዋናው መነሻ አሁን መረጃውን ማጋራት የፈለግኩት የኢትዮጵያውያን የእግር ኳስ ተጫዋቾች በብዙ የሀገራችን ክፍል ተሰጥኦ ያላቸው፣ ብቃት ያላቸው፣ በተለያዩ የአውሮፓ መድረኮች ላይ መሳተፍ መጫወት የሚችሉ ብቃት እንዳላቸው ተረጋግጧል። አቡበከርም አረጋግጧል። ባለፈውም በርካታ የአፍሪካ ሀገራት የምዕራቡ ዓለም መገናኛ ብዙሃን ራሳቸው ሲያደንቁ ሲጽፉ ነበርና አሁን ከዓመታት በፊት የኢትዮጵያ ታዳጊዎች ቡድን አባል ሆኖ ሲጫወት ባሳየው ብቃት በርካታ የግብፅ ክለቦችና የሞሮኮ ክለቦች አቡበከርን ለማስፈረም ጥረት ሲያደርጉ ነበር። ነገር ግን እዛ ሀገራት በሚገኙ ክለቦች ሄዶ ሲጫወት ወደ አውሮፓ፣ ወደ ስፔን፣ ወደ እንግሊዝ፣ ወደ ጣሊያን ሄዶ የመሳተፍ እድል አይፈጥርም በሚል አሁን agent ኡ አሁን አቡበከርን ወደ ማሜሎዲ ሰንዳውንስ እንዲዛወር ያደረገው agent ቁጥር አንድ የተስማማው አቡበከር ማሜሎዲ ሰንዳውንስ በሚኖረው ቆይታ በሚያሳየው ብቃት ወደ አውሮፓ ተዛውሮ መጫወት የሚችልበትን እድል ለመፍጠር በትልቁ እንደሚሰራም ቃል መግባቱም ነው የተገለጸው። ትላንት በነበረው ሽኝት ፕሮግራም ላይ አንዱ የገረመኝ የፋሲል ደጋፊዎች ጥቁር የዋሊያ ምስል የያዘ ምስል ቅርጻ ቅርጽ ነው። ዋሊያ የኢትዮጵያ አምሳያ ነው፣ የኢትዮጵያ ብሔራዊ ቡድን ምልክት ነው። በዛም ጥቁር አድርገው ነው የሰጡትና ኢትዮጵያን ወክለን ነው የምትሄደው፣ ለኢትዮጵያን የምትጫወተው፣ ህዝብ ቤት ገበት ብሎ ኢትዮጵያን የማስተዋወቅ ስራ ትሰራለህ በሚል የሰጡት። ክለቡም የ1 ሚሊዮን የኢትዮጵያ ብር ሽልማት አበርክቶለታል። እንግዲህ አቡበከር ናስር በቀጣይ ማሜሎዲ ሰንዳውንስ በሚያደርገው የፕሪሚየር ሊግ ጨዋታዎች በሚያሳየው ብቃት ወይ ስፔን ወይ እንግሊዝ ወደ ጣሊያን መሄድ የሚችልበት እድል ይፈጠርለታል ተብሏል። ተጫዋቹም ወደ ኢትዮጵያ ሲመለስ ከኢትዮጵያ ቡና ውጪ ምንም መጫወት ህልምም ፍላጎትም የለኝም በሚል ተነስቷል። የኢትዮጵያ ቡና ስፖርት ክለብ እንግዲህ ሊቀመንበርም መቶ አለቃ ፈቃደ ማሞ ቼንቶ ይባላሉ በቅጽል ስማቸው። የኢትዮጵያ ቡና ስፖርት ክለብ ከተመሰረተ 46 ዓመት ማስቆጠሩና ክለቡ ለኢትዮጵያ ብሔራዊ ቡድን መጠናከር በየዓመቱ ከ6 እስከ 7 የሚደርሱ ተጫዋቾችን በማስመረጥ የራሱ ሚና እየተጫወተ እንደሆነም አንስተዋል። አሁን በዚህ ላይ የፋሲልም የኢትዮጵያ ቡናም ሌሎችም ተጫዋቾች ደጋፊዎች ነው ሲያነሱ የነበረውና ድባቡ ትንሽ ጥሩ ነበር የሚል ለማንሳት ነው። ሌላኛውም ከስፖርት ጋር ይያያዛል። ብዙ ጊዜ ሁለተኛው ጉዳይ ትውልደ ኢትዮጵያዊት በእናቱ ኢትዮጵያዊ በአባቱ አይቮሪኮስት በዜግነቱ ደግሞ አየርላንድ የሆነ አንድ ቦክሰኛ፣ ኢትዮጵያን የሚያስጠራ ቦክሰኛ ብቅ ብሏል። ሁለተኛው ይሄ ቦክሰኛ እንግዲህ የተወለደው አይቮሪኮስት ነው። በ2 ዓመቱ ነው ወደ አየርላንድ የሄደው። በ9 ዓመቱ ነው እንግዲህ ቦክስ ልምምድ የጀመረው። አሁን ሰሞኑን በአውሮፓ በተካሄደ የቦክስ ውድድር አየርላንድን ሁለተኛ የወርቅ ሜዳሊያ ገብርኤል ዶሳን ይባላል። በእናቱ ኢትዮጵያ ነው ብያለሁ። እንግዲህ ለአየርላንድ በአውሮፓ መድረክ እቺ እናቱ ነች። እንግዲህ እሱን ጨምሮ ሶስት ልጆች አሏት። ይሄ ቦክሰኛ ነው። ሌላ እግር ኳስ የምትጫወት ሴትም አለች፣ ሌላ የምትጫወትም አለች እና ትውልድ ኢትዮጵያዊ በመሆኑ፣ አፍሪካ በመሆኑ፣ ጥቁር ሆኖ በአውሮፓ መድረክ ይህን ሻምፒዮና ማሸነፉ ትልቅ ስሜት፣ ትልቅ ኩራት እንደሚሰማው ነው የተናገረው። በቀጣይም በ2024 ፈረንሳይ ፓሪስ የሚካሄድ የኦሎምፒክ ውድድር አለ። በዛም ውድድር ተሳትፎ አመርቂ ውጤት ለማምጣት ፍላጎት እንዳለው ገልጿል። በተለይ የዚህ ልጅ እዚህ ደረጃ ላይ መድረስ አሰልጣኞች፣ የአየርላንድ ያሉ አሰልጣኞች ቤተሰቡም የተጫወተው ሚና ትልቅ እንደሆነ ነው የተገለጸው። በአሁኑ ሰዓት በአየርላንድ፣ በእንግሊዝ፣ በበርካታ የአውሮፓ መገናኛ ብዙኃን የዚህ ድንቅ ብቃት በተለይ ማጣሪያዎቹ ሶስት ነበሩ። ፍጻሜውን ጨምሮ አራት ውድድሮች ነው ያካሄደው። ሁሉንም ውድድሮች ነው ያሸነፈው። በተለይ ማጣሪያዎቹን አንዳንዶቹን በዝራ ነው ያሸነፈውና በተለይ ፈጣን ምቶቹ ለተጋጣሚዎቹ በጣም ፈታኝ እንደሆኑ የተገለጸውና አንድ ሌላ ኢትዮጵያዊ በቦክሱም ዓለም ኢትዮጵያን በአፍሪካ መድረክ ብቻ ሳይሆን በዓለም መድረክ ሊያስጠራ የሚችል ቦክሰኛ ተገኝቷል። በእናቱ ኢትዮጵያ የሆነ ይሄ በርካታ የአውሮፓ መገናኛ ብዙኃን መነጋገር አድርጎታል የሚለው ለማንሳት ነው። ሌላኛውና ሶስተኛው እንግዲህ ወደ ጎረቤት ሀገራችን ይወስደናል። እንግዲህ ጎረቤት ሀገር ኬንያ በቱሪዝም ሀብቷ በጣም ትታወቃለች። በርካታ የቱሪዝም መስህቦች ባለቤት ነች። ያን የቱሪዝም መስህቧን ሊያስተዋውቅ የሚችል የተለያዩ ዓለም አቀፍ ውድድሮችንም ታዘጋጃለች። ይህን ማስተዋወቅ ዓላማ ያደረገው እንግዲህ የቱሪዝም ሀብቷን ለማስተዋወቅ የሀገሪቱ ፕሬዚዳንት በተገኙበት ዓለም አቀፍ የዙር ውድድር ነው። በዚህ የመኪና ውድድሩ የዙር ውድድር ነው። በዚህ ውድድርም በርካታ ዓለም አቀፍ ተወዳዳሪዎች ተሳትፈውበታል። ኬንያም የዱር እንስሳት የሚገኙባቸው ፓርኮችን በሄሊኮፕተር በታገዘ መልኩ ነበር በቀጥታ ስርጭት ሲተላለፍ የነበረው። የሀገሪቱ ፕሬዚዳንት ኡሁሩ ኬንያታ ከባለቤታቸው ጋር ሆነው ቁጭ ብለው ሲያዩት ነበርና በርካታ ደጋፊዎቹ አሁን አንትሽ እና ኤልሻዳይ አሁን እነዚህ መሰል የመኪና ውድድሮች ኢትዮጵያ ስትመለከት ከተማ መሀል ነው የሚካሄዱት። አሁን ይሄ professional ነው፣ ዓለም አቀፍ World Rally ይሄ ተብሎ ነው የሚጠራውና ትክክለኛ ቦታ፣ ትክክለኛ ውድድር ቦታና ሀገር ገጽታ የሚገነባበት ትክክለኛ ቦታ ጫካ መሆኑን በደንብ ያሳያል። አሁን ህዝቡ ተመልከተው፣ በጣም ትልቅ ውድድር ነው፣ የዙር ውድድር ነው። በቀጣይም ሌላ ሀገር እንደሚካሄድ ነው የተገለጸው። የዚህ ውድድርም የፊንላንዱ ካሌ ሮቫን ፔራ የሚባል ተወዳዳሪ ማሸነፉን፣ እንግሊዛዊ ሁለተኛ፣ ጃፓናዊ እንዲሁም ሶስተኛ መውጣት ተነግሯል። በትልቁ ኬንያ ዓለም አቀፍ ውድድሮችን በዚህ መልኩ እያስተናገደች የቱሪዝም ሀብቶችን እያስተዋወቀች እንደሆነ ነው የተገለጸው። ለውድድሩም ትልቅ ስራ ነው እና አሁን አዲስ አበባ ላይ ብዙ ጊዜ ከመስቀል አደባባይ ተነስተ ኢትዮጵያ ሆቴል፣ ሜክሲኮ አደባባይ እየዞረ ነው፣ ለአደጋም ተጋላጭ ነው።
በጣም ትልቅ ስራ ነው እየሰራች ያለችው።
አንዳንዴ መንገድ አሁን እንደውም ቆሟል።
እንደውም አሁንም የለም እንጂ አሁን ቆሟል። በፊት እንደውም በጣም ነበረ።
የኢትዮጵያ ስፖርት ማህበር ይመስለኛል ኤርሚያስ አየለ ነው Motor Sport Association የሚባለው እና እነሱ ነበር የሚያስተናግዱት።
Motor Association ልክ ነው።
አሁን እንደዚህ መሰል ውድድሮች ሲካሄዱ ጠቀሜታው ዘርፈ ብዙ ነው።
እኛም ሀገር ከዚህ ያልተናነሰ መሬት አለን፣ መልካም ምድር አለን by the way። ስለዚህ ይሄ ለእኛ ትልቅ lesson ማለት ትምህርት ይሆነናል ማለት ነው።
ትክክል።
እና በጣም ማሰብ ቱሪዝም ሀብታችን አንደኛው ከሚሰሩት የቱሪዝም መዳረሻ ፓርኮች በተጨማሪ እንዲህ አይነት ነገሮችን ማሰብ አንዱ ገቢ ምንጭ እንደሆነ ማሰብ ይገባናል። በደንብ ይሄን ነገር ወዲያው adapt ማድረግ መውሰድ።
እንደውም ጠቅላይ ሚኒስትር በጣም እንደውም አሁን በ10 ዓመት ይሄ roadmap ተብሎ በተያያዘው እቅድ ላይ ወሳኝ ቁልፎች አንዱ የቱሪዝም ሀብትን invest በማድረግ ሀገሪቱ የምታገኘው ከዘርፉ የምታገኘው ገቢ የስራ እድል ፈጠራም ከፍ ለማድረግ መንግስት በትኩረት እየሰራበት ነውና ኬንያም ያን ሀብቷን ነው በደንብ ያስተዋወቀችው። አራተኛው እንግዲህ አፍሪካና ስደተኞች አሁንም ብዙ ኢትዮጵያውያን ብዙ ከአፍሪካ ሀገራት የተሻለ ኑሮ ፍለጋ ወደ የተለያዩ የአውሮፓ ሀገራት በመጓዝ ላይ ናቸው። አሁን በምስሉ ላይ የምትመለከቱት ባለፈው አርብ ከተለያዩ የአፍሪካ ሀገራት የተውጣጡ በሞሮኮ አድርገው በስፔን አድርገው ወደ አውሮፓ ሲጓዙ ነበር። ወደ ከ2500 በላይ ናቸው። በእነዚህ ስደተኞች እና ፍልሰተኞች ሲጓዙ ሞሮኮ አካባቢና ስፔን አካባቢ የሚገኙ የጸጥታ ኃይሎች ጥቃት አድርሰውባቸዋል ነው የተባለው ትልቁ መረጃ። አሁንም እንደምትማየት ረጅም አጥር ነው። አጥሩን ለማለፍ ሲሞክሩ እዛ አካባቢ ያለ ጸጥታ ኃይሎች በወሰዱት እርምጃ ወይም በራሳቸውም ስህተት 23 የሚደርሱ ስደተኞች ህይወታቸው አልፏል። በርካታ የጸጥታ ኃይሎቹም ቆስለዋል። ቀይ መስቀል ስራ የሚሰሩ መቁሰላቸው የተነገረው። በትልቁ አንድ ስደተኛ ወይም ፍልሰተኛ የትም ሀገር ሲሄድ ዓለም አቀፍ ሕጎች አሉ፣ እንዴት መያዝ እንዳለብህ ያን የጣሰ ነው በሚል የዓለም አቀፉ የቀይ መስቀል ማህበርም የዓለም አቀፉ ስደተኞች ተቋምም የዓለም አቀፉ አሁን ምስሉ ላይ እንደምትመለከተው ስደተኞቹ በጣም በዱላ እየደበደቡ ነው። አሁን የዓለም አቀፉ ቀይ መስቀል ማህበር ያወጣው ምስል ተንቀሳቃሽ ምስል ነው። አንትሽና ኤልሻዳይ ይህን ምስል አንዱ ያመጣበት አንዱ ምክንያት በርካታ ኢትዮጵያውያን በስደት በህገወጥ ስደት አማራጭ አድርገው በተለያየ መንገድ ከኢትዮጵያ ውጭ ይወጣሉ። አሁን ይህ በተጨባጭ ህይወት ያለው ምስል ነው። አሁን እነዚህ የቆሰሉ faint የበሉ ብዙ ደም የፈሰሳቸው አፍሪካውያን ናቸው። የተሻለ ህይወት ብለው በህገወጥ መንገድ በሞሮኮ አድርገው በስፔን አድርገው የተለያዩ አውሮፓ ሀገራት ለመግባት ጥረት ሲያደርጉ ህይወታቸው አልፏል። 23 የቆሰሉም ብዙ ናቸው። አሁንም እዛ አካባቢ አደጋው በጣም ብዙ እንደሆነ የተገለጸው ዓለም አቀፍ ተቋማት እያወገዙት ነው። ቢያንስ ቢያንስ ሰዎቹ ህገወጥ ቢሆንም እነሱ የሚያዙበት መንገድ ዓለም አቀፍ ህግጋትን ማክበር እንዳለበት በጣም እየተገለጸ ነው። ይሄ ለአፍሪካውያን ይሄ ለኢትዮጵያውያን ትልቅ ምሳሌ ነው ይመስለኛል። የመጨረሻው እንግዲህ በእንግሊዝ አንዲት ህፃን የ5 ዓመት ታዳጊ በ5 ቀናት የጻፈችው መጽሐፍ በዓለማችን በዕድሜዋ ትንሿ የጻፈችው Guinness
Lost Cat.
The Lost Cat ነው የሚለው። ይህን መጽሐፍ የጻፈችው በ5 ቀን ውስጥ ነው። እድሜው 5 ነው። እንግዲህ የዓለም የድንቃድንቅ መዝገብ ውስጥ ስሟ ማስፈር ችላለች። ይቺ ህፃን የጻፈችው መጽሐፍ ልጆች ህፃናት ወላጆቻቸው ሳያስፈቅዱ ወይም ብቻቸውን ከቤት መውጣት እንደሌለባቸው የሚያስተምር ነው። እናቷም እገዛ እንዳደረገች ነው የተገለጸው። በሴቶች ዘርፍ በእድሜ ትንሿ ህፃን የጻፈችው መጽሐፍ ርዕሱ ግን በድመት ተመሰለ እንጂ ህፃናት ሳያስፈቅዱ ከቤት መውጣት የለባቸው ነው ይዘቱና ስዕልም አለበት።
ስለጠፋችው ድመት ነው። በድመት ነው የምታስበው። እኮ እሱን እኮ ነው።
እናቷም ትልቅ አበርክቶ እንዳላት በደንብ ተገልጿል። እንግዲህ በእድሜ ትንሿ ህፃን በ5 ዓመቷ በ5 ቀናት ውስጥ የጻፈችው መጽሐፍ በዓለም ድንቃ ድንቅ መዝገብ ውስጥ ገብቶላታል።
በአጭር ቀን ውስጥ
በወንዶችም እንደዚህ በተመሳሳይ አለ። አንድ ሂንዳዊ ይመስለኛል፣ ዜግነቱን አላውቀውም። እንግዲህ ህፃናት በጨቅላ እድሜያቸው መጽሐፍ የመጻፍም የማንበብም ባህል እንዲያዳብሩ ቤተሰቦች ገንቢ ሚና መጫወት እንዳለባቸው ነው የተገለጸው። በተለያዩ ማህበራዊ ድረገጾች ያገኘኋቸው መነጋገሪያ የነበሩ ጉዳዮች እነዚህ ናቸው። አመሰግናለሁ።
ላሉ እናመሰግናለን።
እናመሰግናለን።